ሰላም ጤና ይስጥልን። በያላችሁበት ሆናችሁ የኢትዮጵያን ወደፊት ለማራመድ እየሰራ ከሚገኘው መሃል ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹ እነሆ። የኢትዮጵያ የባህር በር ፍላጎትን አስመልክቶ የውጭ ጉዳይ ሚኒስቴር ዋና ዳይሬክተር ጃፋር በድሩ የተናገሩት ነገር አለ። እሱ ምንድን ነው? ዜናችን የሚመለስበት ጉዳይ ይሆናል። ራሱን አፋድ ሲል የሚጠራው ጽንፈኛ ቡድን እኔ የአንድ ሰው ስልጣን ለማስጠበቅ ጫካ አልገባውም ሲል ራሱን የአማራ ፋኖ በጎጃም ብሎ ከሚጠራው የዘመነ ካሴ ቡድን ጋር የእርስ በርስ ጦርነት መክፈቱ ተሰማ። በህወሓት በኩል የእስርና የግድያ ትዕዛዝ የወጣባቸው የትግራይ ክልል army አመራሮች ለፌዴራል መንግስቱ እጃቸውን መስጠታቸው ተሰማ። የትግራይ ክልልን የሚመራው ጊዜያዊ አስተዳደር ታደሰ ወረደ ክልሉን ለኤርትራ መንግስት አሳልፎ መስጠቱ ተነገረ። ከውጭ አሜሪካን በህንድ ገበያ ውስጥ አይመለከታትም ሲሉ በኮሎምቢያ ዩኒቨርሲቲ የዘላቂ ልማት ማዕከል ዋና ዳይሬክተር የሆኑት ጄፈር ሳንቼስ ተናገሩ። ክቡራን ተመልካቾቻችን፣ እስከ ዜናው ፍጻሜ ድረስ አብራችሁን ከሆናችሁ እነዚህንና ሌሎች ለዕለቱ የተመረጡ ዜናዎችን የምታዳምጡ ይሆናል። ከአፍታ ቆይታ በኋላ ስንመለስ በቀጥታ ወደ መረጃዎቹ የምናልፍ ይሆናል። እስከዚያው ሚዲያችንን subscribe፣ ዜናውን like ና share በማድረግ አጋር መሆናችሁን አይዘንጉ። ሚዲያችን የኢትዮጵያን ከፍታ አብዝቶ ይመኛል። ኢትዮጵያ በልጆቿ ጥረት ሁሌም አሸናፊ ትሆናለች። ኢትዮጵያ በቀኝ በግራ እየተሰራች የማንሰራራት ዘመኗ የሚታይ የሚጨበጥ ሆኗል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በአርባ ምንጭ ከተማ እየተካሄዱ ያሉ የልማት ስራዎችንና የገበታ ትውልድ ፕሮጀክትን ጎብኝተዋል። ጠቅላይ ሚኒስትሩ በጉብኝታቸው ወቅት ኢትዮጵያ እየተሰራችና እያንሰራራች ያለችበትን ሂደት ያልተገለጠላቸው አካላት በሂደት ይገለጥላቸዋል ብለዋል። አርባ ምንጭ ንጹሕና ነዋሪዎቿም ከተማዋን ጠብቆ የሚኖሩባት ከተማ ናት ያሉት ጠቅላይ ሚኒስቴሩ ይህም ትልቅ ተስፋ እንዲኖረን አድርጓል ሲሉ ገልጸዋል። ያማረ ተራራ፣ ያማረ ጫካና ውሃ ተሰናስሎ የሚታይበትን ይህንን ስፍራ ማስተካከልና ማስዋብ ከተቻለ አርባ ምንጭ ውስጥ ካሉ ምርጥ ቦታዎች አንዱ ሊሆን ይችላል ሲሉም ተናግረዋል። አርባ ምንጭ፣ ጅማ፣ ባህር ዳር፣ ድሬዳዋ ላይ የሚታየው ነገር ከአዲስ አበባ ውጭ አማራጭ ቦታዎች እየሰፉ እንደሚገኝ ያመላክታል ብለዋል ጠቅላይ ሚኒስቴሩ። በሀገራችን ያሉንን ቦታዎች ማልማት ከቻልን የትም ቦታ ሄደን ምርጥ ነገር መመልከት እንችላለን ሲሉም አክለዋል። በሀገሪቱ የተለያዩ ክፍሎች የሚታዩ ነገሮች የራሳቸው ውበት አላቸው ያሉት ጠቅላይ ሚኒስቴሩ ይህንን በማልማት ለልጆቻችን ማረፊያ፣ መዋያ፣ ገንዘብ ማምጫ፣ ማሰቢያና ማሰላሰያ ስፍራን መፍጠር እንችላለን ሲሉም ተናግረዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ከስምረት ፓርቲ ጋር ግንኙነት አድርጋቸዋል ያሏቸውን የካቢኔ አባላቶቻቸውን ከስራ ማሰናበታቸው ተሰማ። ፕሬዝዳንቱ ወይዘሮ ሰብለ ካሳ የተባሉትን ካቢኔ በሶስት መስመር ደብዳቤ ከስልጣን ማንሳታቸውን የገለጹ ሲሆን አሁንም ከእኛ ጋር ሆኖ ከሌሎች አካላት ጋር ለመስራት የሚያስቡ ሰዎች ላይ ከዚህ የባሰ እርምጃ መውሰዳችንን እንቀጥላለን ብለዋል። ወይዘሮ ሰብለ የጊዜያዊ አስተዳደሩ ሲቪል ሰርቪስ ቢሮ ኃላፊ በመሆን ሲያገለግሉ የቆዩ ሲሆን በፕሬዝዳንቱና በወይዘሮ ሰብለ መካከል ግጭት ከተፈጠረ ወራት መቆጠራቸውን የገለጹልን ምንጮቻችን በዚህም የተነሳ ወይዘሮ ሰብለ ከስራ ተገለው በቤታቸው እንደቆዩም ጭምር ገልጸውልናል። በእኛ አመራር ላይ የተወሰደው እርምጃ በትግራይ ያለውን የፖለቲካ ውጥረት እንዳያባብሰው የተሰጋ ሲሆን የጊዜ አስተዳደሩ ከጠቅላይ ሚኒስትር ዶክተር አብይ አህመድ እጅ ተቆጥሮ የተሰጡትን 8 ተግባራት ከመከወን ይልቅ ለህወሓት በመታመን ትግራይን ወደ ለየለት አዘቅት እየከተታት ይገኛል ሲሉ በመቀሌ አካባቢ የሚኖሩ ዜጎች ለምንጮቻችን ገልጸውልናል። የታደሰ ወረደ አመራር ታምሷል። የአርሚ 15 እዝ አዛዥ የሆኑት ጀነራል ጉዑሽ እንዲታሰር ጀነራል ማሾ ትዕዛዝ አስተላልፏል። ከቅርብ ጊዜ ወዲህ በአርሚው በከፍተኛ ሁኔታ እየተጠላ የመጣው ህወሓት አሁን ከስሩ የቀሩትን ውስን የታጣቂ ኃይል አባላትንና አመራሮችን በጥርጣሬ መመልከት ጀምሯል። በዚህም የተነሳ ታጣቂው ከቡድኑ አፈንግጦ እንዲወጣ እየሰሩ ያሉ የአርሚ አመራሮች አሉ በሚል ባደረገው ግምገማ ጀነራል ጉዑሽን ከአርሚ መሪነቱ ማገዱን በቡድን ውስጥ ያሉ ምንጮቻችን ነግረውናል። እንደ ምንጮቻችን መረጃ ከሆነ ጀነራል ጉዑሽ ሐራ መሬት ካለው ኃይል ጋር ግንኙነት አለው በሚል ከአርሚ 15 አመራርነት ከተባረረ ሳምንታት ተቆጥረዋል። ሆኖም ጉዑሽ አሁንም ውሳኔውን በመቃወም ከአርሚ አባላቱና ከስሩ ከነበሩት የአርሚ አመራሮች ጋር በድብቅ እየተገናኘ ነው። በዚህም የተነሳ ሙሉ የአርሚው መዋቅሩን አፍርሶ ሊጠፋ ነው በሚል እነ ጀነራል ማሾ ጉዑሽን ሊገሉት ዝግጅት ጨርሰው ምቹ አጋጣሚን እየፈለጉት እንደሆነም የደረሱን ታማኝ መረጃዎች ይጠቁማሉ። ህወሓት ለዘመናት የጠነሰሰው ሴራ መልሶ ራሱን እየበላው እንደሆነ በጀነራሎቹ መካከል የሚስተዋለው የጎጥና የስልጣን ሽኩቻ በግልጽ ያመላክታል። ጀነራሎቹ እርስ በርስ ከመተማመን ከወጡ ሰነባብቷልም ተብሏል። በሌሎች ምንጮች እንደተረጋገጠው ደግሞ ጀነራል ጉዑሽ ለፌዴራል መንግስቱ እጁን መስጠቱ ተሰምቷል። የባይቶና ፓርቲ ሊቀመንበር የሆኑት አቶ ክብሮም በርሄ በአሁኑ ሰዓት በትግራይ ምንም መንግስት የለም፣ ስርዓቱም የቤተሰብ ግዛት ሆኗል፣ ትግራይን እያስተዳደረ ያለው የኤርትራ መንግስት ነው ሲሉ የገለጹበት የድምፅ መልእክት ደርሶናል። እሱን ተከታትለን እንመለሳለን።
የሚባል በትግራይ ህዝብ ስም ተቋቋምኩኝ የሚለው ድርጅት ከቤተሰብ እየተወራረሰ የመጣ ነው። ይሄ ነገር ብዙ ሰው አያውቅም። ከቤተሰብ አልወጣም ስልጣን እስካሁን ማለት ነው። ስለዚህ አቶ ጌታቸው ባዕድ መጣብን ብሎ እሱ እንዳይመጣ ብዙ ታግለዋል። 6 ወር የሚሆን አካባቢ አልተሳካም። እንግዲህ ፌዴራል መንግስቱም ሌሎች የዓለም አቀፍ ተቋማትም ያ እንዲሆን ስላልፈለጉ አቶ ጌታቸው እንዲመጡ አድርገዋል ማለት ነው። እኛ ያንን በጸጋ ነው የተቀበልነው፣ ምንም ማድረግ አማራጭ ስላልነበረን ማለት ነው። መፈንቅለ መንግስቱን ያስተባበረ በነ ፍስሐ ማንጁስ የሚመራ ቡድን ነው። ሲጀመር ፍስሐ ማንጁስ በጦርነቱም ጊዜ አልነበረም፣ ሱዳን ነው የነበረው። ሱዳን ደግሞ የትግራይ ወጣቶችን መልምሎ ለአልቡርሃን ሲሸጥ የነበረ የጦርነት ደላላ፣ የጦርነት ማፊያ ነው እንጂ ስለ ትግራይ ዲሞክራሲ፣ ስለ ትግራይ ሰላም ተጨንቆ የትግራይ ሰላምና ጸጥታ ቢሮ የሚባል ኃላፊነት ሲሰጠው ትልቅ ቀልድ ነው የሚሆነው። አሁን ነው የገባው ከፕሪቶሪያ በኋላ almost እዛ አካባቢ ነው የገባው ወደ ትግራይ። እዛ አካባቢ ግን የፓርቲው ታማኝ ስለሆነ፣ የፓርቲው ሰው ስለሆነ የሰላምና ጸጥታ ቢሮ የሚባል ተሰጥቶታል። እንግዲህ ስለዚህ ለክፍፍሉ መነሻ የሆነ ሰው ሌላ ሰው ለመክሰስ ሞራል ሊኖረው አይችልም። መፍትሄውም ላይ አልነበረም እንዳልኩ በፓርቲው ታማኝ ስለሆነ ቦታው ተሰጠው እንጂ ይሄ ነው የሚባል ሞራል ያለው ሰው አይደለም። መጀመሪያም ከብልጽግና መንግስት አብሮ አሁን ከብልጽግና ጋር ሰራችሁ የሚለው ነገር ስህተት የሚያደርገው ምንድነው መሰለህ ኤልያስ፣ አሜሪካ ላይ አታሼ ተደርጎ ተሹሞ የነበረ ነው ከብልጽግና ከለውጥም በኋላ ማለት ነው። ስለዚህ ሌላውን በብልጽግና ሲከስ ሞራሉ ከየት ነው ያመጣው ብለን እንድጠይቅ ያደርግሃል። ጦርነቱ ሲጀመር እሱ አሜሪካን ሀገር ተሹሞ ነው የነበረው። ስለዚህ ከዛ በኋላ ሱዳን ገባ። ሱዳን ገብቶ ደግሞ ሱዳን የነበሩ የትግራይ የTDF ኃይሎች ወደ አልቡርሃን እየሸጠ በእያንዳንዱ ሰው በዶላር ሲቀበል የነበረ ማፊያ ነው። ስለዚህ ይህ ማፊያ ስለ ጦርነት አስከፊነት ቢሰብክ የሚያምነው ሰው የለም ሲጀመር ማለት ነው። ሁለተኛ ደግሞ የፓርቲውን ተልእኮ፣ የህወሓት ተልእኮ ተቀብሎ የነጌታቸው መንግስት እንዲፈርስ፣ እነ ጻድቃን እንዲባረሩ፣ ሌሎችም ጀነራሎች እነ ጉዕሽ ገብረ፣ እነ ወዳን ጥሩ፣ ሌሎችም በጣም የትግራይ ህዝብ የሚመካባቸው የቁርጥ ቀን ልጆች ያለ ስማቸው ስም ተሰጥቷቸው ከክልሉ እንዲባረሩ ወይም ደግሞ ክልሉ ላይ ውስጥ ምንም ተራ ሰዎች ሆነው በቁም እስረኛ እንዲኖሩ ያደረገ ኃይል ነው። ስለዚህ ምንድነው የምልህ፣ አሁን ስምረት የብልጽግና ነው ምንድነው የሚባለው ነገር ተቀባይነት የለውም። በብልጽግና የተሾመ ሰው ካለ እሱ ራሱ ፍስሐ ማንጁስ ነው። ደብዳቤውም አለ፣ አልደረቀም እንጂ ሌላ ኃይል አይደለም። ስምረት የምትለው አሁን ድሮ ህወሓት የነበሩ ሰዎች ናቸው። እንግዲህ ህወሓት የነበሩ ሰዎች አሁን መፈንቅለ መንግስት አንቀበልም፣ የወታደራዊ አመራር አንቀበልም ብሎ ሲመጡ ልንቀበላቸው ነው የሚገባው። ማን ነበራችሁ የሚለውን ትተን ማለት ነው። ከዛ በዘለለ ስምረት የተለየ ሚና የለውም በዚህ ጉዳይ ማለት ነው። ከዛ የTPF የሚባለው ደግሞ ትግራይ Peace Force የሚባለው ኃይል ትግራይ ላይ መፈንቅለ መንግስት ሲፈጽሙ መጀመሪያ target ያደረጉት ወታደራዊ ኃይሉን ነው። ወታደራዊ ኃይሉን ይሰጉ ስለነበረ ማለት ነው። ስለዚህ ከኛ አይደሉም ብሎ ያሰቧቸው ሰዎች መጀመሪያ በማሰር፣ በቁም እስር በማድረግ፣ ትጥቅ በማስፈታት እና በማደን ነበር የጀመሩት የመጀመሪያ እርምጃ ማለት ነው።
ከሰራዊት ውስጥም ማለት ነው።
አዎ፣ ከሰራዊት ውስጥ አዎ። ብዙ ጀነራሎች እኮ አሁን በቁም እስረኛ ሆነዋል። መኪናቸው ተነጥቆ፣ ትጥቃቸው፣ አጃቢያቸው ተነጥቆ ማለት ነው። ከዛ በኋላ ይህንን ሸሽቶ ትግራይ በረሃ የገቡ፣ ከትግራይ በረሃ ገብቶ ደግሞ የተሰባሰቡ፣ የራሳቸው ይህንን ተቃውሞ የራሳቸው ደግሞ የእዝ ሰንሰለት ያቋቋሙ ኃይሎች ናቸው እነዚህ። ስለዚህ ምንም ስህተት ያለባቸው አይደሉም። ምንም የተሳሳቱ አይደሉም። ራሳቸውን ለማዳን እንግዲህ ሁሉም ጠመንጃ ተሸክሞ ነው የነበረው። ጠመንጃ የተሸከመ ኃይል ሲመጣ ራሱን የሚከላከልበት የ self defense ይኖራል፣ ራስን የመከላከል መብት ማለት ነው። ስለዚህ ራሳቸው ሊከላከሉ የተሰባሰቡ፣ አሁንም ቢሆን እኛ የ peace force ነን፣ የሰላም ኃይል ነን ብሎ የቆሙ፣ ድሮ ያደረጉት የTDF እንቅስቃሴ የሚያከብሩ፣ የትግራይን ህዝብ መብት የሚያከብሩ፣ የፕሪቶሪያውን ስምምነት የሚያከብሩ፣ ወታደራዊ መንግስት የማይቀበሉ ናቸው። ስለዚህ እነዚህ ኃይሎች ከመደገፍ ውጪ ሌላ አማራጭ የለም። ምንድነው ልትል የምትችለው? እንግዲህ በዚህ መካከል ትናንት አብሮ የነበሩት ጎራ ለይቶ እንዳይዋጉ ነው። ጦርነት አያስፈልግም እያልን ያለ ነው። አንድ ላይ ተሰልፈ ስንት መከራ ሲያዩ የነበሩት፣ አንድ ላይ ሆነው ሲከባበሩ እና የችግር ጊዜ አብሮ የነበሩ ሰዎች ዛሬ ሁለት ቦታ ላይ ሆነው ሲታኮሱ እንደማየት አስከፊ ነገር የለም። ስለዚህ ይህን አስከፊ ነገር ወደ ጦርነት እንዳያድግ ሰላም ነው የሚያስፈልገን ብለን የመጀመሪያው ዓላማችን ያደረግነውም ለዚህ ነው። ሰላም ያስፈልጋል ብለን ግን አልቆምንም። ሰላም እንዲመጣ ሲቪል መንግስት፣ የሲቪል መንግስት መምጣት አለበት። የሲቪል ሽግግር መንግስት ማለት ነው። ወታደር የታጠቀ ጀነራል ምን ሶት ጀነራል ምን የሚባል ሳይሆን የታጠቀ የሲቪል አስተዳደር መምጣት አለበት። ያልታጠቀ ማለት ነው። ይሄ ያልነው ለዚህ ነው። ይሄ ጦርነት እንዳይመጣ ነው። ስለዚህ ጦርነቱ በመፈንቅለ መንግስት የተጀመረ ነገር እንግዲህ ሞትን ይዞ ስለመጣ ከዚህ እንዳያድግ ነገሩ እንዲቆም ነው እኛ ይህንን ጥሪ እያደረግን ያለ ነው። ስለዚህ ሰላም ያስፈልጋል። ሰው መታኮስ የለበትም። የተለየ ኃይል አለን የሚሉ ሰዎች ትዕቢታቸው ትቶ ወደ ሰላማዊ መንገድ መምጣት አለባቸው። ከዛ ብሔራዊ እርቅ መምጣት አለበት። ከዛ ሽግግር መንግስት መምጣት አለበት። ከዛ በኋላ ደግሞ በምርጫ የተመረጠ ሲቪል መንግስት መምጣት አለበት ብለን ለዓለም አቀፍ ማህበረሰብም፣ ለኢትዮጵያ መንግስትም፣ ለአፍሪካ ህብረትም፣ ለሁሉም እያሳወቅን ነው። ይሄ ስንል ግን የፕሪቶሪያ ስምምነት መሰረት አድርገን ነው። ምክንያቱም ፕሪቶሪያ ስምምነት ይሄ ነው ዋናው ዓላማው፣ ጦርነትን permanently ለመጨረስ ነው ወይም ለማስቆም ነው። So ጦርነትን permanently ለማስቆም ሰላም ያስፈልጋል ከሚል አልፈን የሽግግር መንግስት ያስፈልጋል፣ የሲቪል መንግስት ያስፈልጋል፣ ህዝባዊ መንግስት ያስፈልጋል። ከዛ በኋላ ደግሞ በምርጫ የሚቆም መንግስት ያስፈልጋል ማለታችን እንዳልከው አስከፊውን የጦርነት ታሪክ ለማስቆም ነው እንጂ ማንም ይህንን አይፈልግም። ጤና ያለው ሰው ማለት ነው።
ራሱን የአማራ ነፃ አውጪ ነኝ ሲል የሚጠራው ጽንፈኛው ፋኖ ከገባበት መከፋፈልና መገዳደል ባለፈ ወደ ለየለት የእርስ በርስ ጦርነት መግባቱን የሚገልጽ መግለጫ አውጥቷል። ሙሉም መግለጫውን እንደሚከተለው እናቀርበዋለን። እውነት ተናግሬ ለእውነት እሞታለሁ፣ የወጣሁት የአንድ ሰው ስልጣን ላስጠብቅ አይደለም ሲል የሚጀምረው የዚህ ቡድን መግለጫ እንዲህ እያለ ይቀጥላል። በአማራ ሕዝብና በአማራ አጽመ ርስት የማይደራደረው አፋህድ በጽኑ ለህልውና ትግሉ በመቆም ሌት ተቀን እንቅልፍ የማይተኙ መንደርተኞች ግሩፕን አፋድን ለማፍረስ አቅም እንደሌላቸው ሲያውቁ በደካማ ጎን በመግባት በሽምግልና ሰበብ ጀግኖቻችንን እየነጠቁን እንደሆነ ካስተዋልን የቆየን በመሆኑ በአሁኑ ሰዓት ድርጅታችንን እስካሁን ድረስ ሲገለገልበት የነበረውን የልመናና የሽምግልና ንግግር ወደ ጎን በመተው ቀኝን ሲመታ ግራን ስጠው የሚል ከጻድቅ አስተሳሰብ ወጥቶ ራሱን የመከላከል፣ የመመከትና እንዲሁም አጸፋዊ ምላሽ ለመስጠት የተገደደ ስለሆነ የአማራ ሕዝብና የህልውና ትግሉን የምትደግፉ በሙሉ ይህንን ተረድታችሁ ከጎናችን እንድትቆሙና እንድታወግዙ እናሳስባለን። በጎንዮሽ ከወገን ፋኖ ለተሰነዘሩብን ሁለገብ ጥቃቶች እንኳን በሙሉ ኃይላችን ምላሽ ልንሰጥ ቀርቶ ተመጣጣኝ ሊባል የሚችል ምላሽ ከመስጠት በመቆጠባችን አርበኛ ከፍ ያለው ደሴንና አርበኛ አበባው ሰለሞን፣ አርበኛ ሰፊው እጅጉ፣ አርበኛ ተስፋ አማረና ሌሎች ሰባት አመራሮችና ጀግና ተዋጊዎቻችንን ጨምሮ ወገን ብለን ባቀረብናቸው አማራ መሳይ ኃይሎች እጅ ተሰውተውብናል። ለነጻነት የወጡ ንጹህ የህዝብ ልጆችንም ደም ገብረናል። ይህ ለህልውና ትግል ከምንከፍለው መስዋዕትነት በተጨማሪ ለአማራ ህዝብና ለአማራ ፋኖ አንድነት የምናፈሰው የእንቁ ታጋዮችን ደም ነው። በትዕግስት መቆየታችን ለአማራ ህዝብ ሲባል የተከፈለ ከባድ መስዋዕትነት መሆኑ ግልጽ ነው። የአፋድ ዝምታና አጸፋዊ ምላሽ አለመኖሩ የአቅሙ ውስንነት የመሰላቸው ስልጣን ፈላጊ ሆዳም ግለሰቦች የአማራ ፋኖ ወሎ ቤተ አማራና አማራ ፋኖ በጎጃም በመናበብ በአፋድ ወሎ ጠቅላይ ግዛት እዝ ላይ ነሐሴ 2 2017 ዓ.ም ውጊያ ከፍተው በእኛም በእነሱም በኩል ባሉ ንጹሐን ፋኖች ላይ ጉዳት እንዲደርስ ማድረጋቸውን ድርጅታችን አፋድ በመግለጫው ያሳወቀ ቢሆንም ይህ ድርጊታቸው ሳያሳፍራቸው በተመሳሳይ በቀን 6 12 2017 ዓ.ም በጎንደር አጼዎቹ ክፍለ ጦር ከመደበኛ አገዛዙ ጦር ጋር በማክሰኝት ወረዳ በትላንትናው ዕለት ከፍተኛ ውጊያ ሲያደርግ መዋሉን ተከትሎ ጥይት ጨርሰዋል፣ አቅም አይኖራቸውም በማለት ደካማ ጎን በመፈለግ አፋድን በላይ እዝ ጎንደር የበጋሻው ክፍለ ጦር በአርበኛ ወርቁ ዘገየ መሪነት በአጼዎቹ ክፍለ ጦር ላይ ማክሰኝት ምንዝሮ ቀጠና ላይ ውጊያ የከፈተ ቢሆንም አይበገሬው የአርበኛ ሰለሞን አጠና ሰራዊት አግለብልቦ ወደ መጣበት መልሶታል። በአሁኑ ሰዓትም ወደ ወገራ ወረዳ አይባ ቀበሌ እግሬ አውጭኝ ብሎ እየፈረጠጠ ይገኛል። አባት አርበኞች ነን የሚሉ አካላት ትላንትና ባወጡት መግለጫ ከአንድነት ይልቅ ድርጅት አፍርሳችሁ ኑ እንረግማችኋለን በሚል የሞኝ አስተሳሰብና የወገንተኝነት የመንደርተኝነት ጥጋቸውን ተመልክተናል። እኛ የተለያየነው በሐሳብ ብቻ ሳይሆን የዓላማ ልዩነት እንዳለም ሁሉም ሊረዳው ይገባል ይላል። አፋድ መቼም ቢሆን ከአማራ ታሪካዊ ጠላቶችና የአማራን አጽመ ርስት አሳልፎ ከሚሰጥ ትግል ከሸጠ ኃይል ጋር ፈጽሞ አጋርነት አይኖረውም፣ ሊኖረውም አይችልም። የአጼዎቹ ክፍለ ጦር ትክክለኛ ወሳኝ እርምጃ ወስዳችኋል። ስላኮራችሁ እናመሰግናለን። አሁንም በተባበረ ክንዳችን እናሸንፋለን። የአንድን ሰው ስልጣን ለማስጠበቅ ስንል የአማራን ትግል ወደኋላ አንመልስም። ምንጊዜም እውነት አሸናፊ ነው። ከአፋድ ጋር ወደፊት እንቀጥላለን ሲል መግለጫውን ይዘጋል። የኢትዮጵያን ፍትሐዊ የባህር በር መሻት በዲጂታል ዲፕሎማሲያዊ አማካኝነት ለዓለም አቀፉ ማህበረሰብ ማስረዳትና ማሳወቅ እንደሚገባ የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር ጃፋር በድሩ ገለጹ። ኢትዮጵያ ከራሷ አልፎ ቀጠናውን በኢኮኖሚ ማስተሳሰር የሚያስችለውን ታላቁን የኢትዮጵያ ህዳሴ ግድብ በጥራት ገንብታ አጠናቃለች። የኢትዮጵያን ኢኮኖሚ የሚያሳድግ፣ ቀጠናውን በኃይል የሚያስተሳስር፣ የታችኛውን የተፋሰሱ ሀገራት ፍትሐዊ ተጠቃሚነት የማይጎዳ ሜጋ ፕሮጀክት ነው። የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር ጃፋር በድሩ ለኢዜአ እንዳሉት የኢትዮጵያ ባህር መሻት በዲጂታል ዲፕሎማሲ አማካኝነት ለዓለም አቀፉ ማህበረሰብ ማስረዳት ይገባል ብለዋል። በተመሳሳይ መልኩ ደግሞ ብሔራዊ ጥቅሟን የሚጻረሩ ኃይላትን በዲጂታል ዲፕሎማሲያዊ መመከት እንደሚገባ ተናግረዋል። ኢትዮጵያ ሌሎችን ሳትጎዳ ብሔራዊ ጥቅሟን ለማስከበር የምታደርገውን ጥረት በተሳሳተ መንገድ የሚንቀሳቀሱ ኃይሎች መኖራቸውን ጠቁመው እውነታውን በተገቢው መጠን እያስረዱ የተሳሳተውን አስተሳሰብ መመከት እንደሚያስፈልግ ገልጸዋል። ኢትዮጵያ የታላቁ ህዳሴ ግድብን ከማጠናቀቅ ባሻገር የባህር በር መሻቷን ለዓለም ለማስገንዘብ አዲስ አጀንዳ ይዛ መምጣቷን ገልጸዋል። የባህር በር ጉዳይ ተዳፍኖ የቆየ አጀንዳ ነው ያሉት ዋና ዳይሬክተሩ ታሪካዊ ጠላቶቻችን ኢትዮጵያ በዓለም አቀፍ ባለብዙና ሁለትዮሽ መድረኮች ያስመዘገበችውን ዲፕሎማሲያዊ ስኬት የሚያደበዝዝ የሐሰት ትርክት መሆኑንም ተናግረዋል። በመሆኑም ዜጎች የሀገራቸው አምባሳደር በመሆን በዲጂታል ዲፕሎማሲያዊ የኢትዮጵያን አዎንታዊ ፍላጎት ለዓለም አቀፉ ማህበረሰብ ማስረዳት፣ ማስተማርና ማሳወቅ አለባቸው ብለዋል። የሲኖትራክ ተሽከርካሪ ያለበትን የጥራትና ቴክኒክ ችግር እስኪያሻሽል ድረስ ወደ ሀገር ውስጥ እንዳይገባ መታገዱን የጉምሩክ ኮሚሽን አስታወቀ። የጥራቱ ጉድለት በየጊዜው የሰው ሕይወት ብሎም ንብረት እንዲጠፋ ምክንያት በመሆኑ አምራች ድርጅቱ ማሻሻያ እስኪያደርግ ድረስ ተሽከርካሪው ወደ ሀገር ውስጥ እንዳይገባ መከልከሉን ነው የኮሚሽኑ ኮሚሽነር ዳይሬክተር ዘሪሁን አስፋ የተናገሩት። ክልከላው ከግንቦት 27 ቀን 2017 ዓ.ም ጀምሮ ተግባራዊ መደረጉንም ገልጸዋል። በዚህም ከተጠቀሰው ዕለት ጀምሮ ምንም አይነት የማስገቢያ ፍቃድ እንዳልተሰጠም አረጋግጠዋል። የጎቤና ሺኖዬ በዓል የኦሮሞን ሕዝብ ባህላዊ ስርዓት በጠበቀ መልኩ መከበር አለበት ሲሉ የኦሮሚያ አባገዳዎች ገለጹ። ኦሮሞ ከነሐሴ ወር መገባደጃ እስከ መስከረም ወር መጨረሻ ድረስ የዝናብ ወቅት ማለቁን፣ የጸደይ ጊዜ መምጣቱን ከተፈጥሮና ወቅታዊ ዑደቶች ጋር ያለውን ግንኙነት የሚያሳይበት የተለያዩ በዓላትን የሚያከብርበት ጊዜ ነው ብለዋል። ከእነዚህ መካከል የሺኖዬና የጎቤ በዓልም ከጳጉሜ መጨረሻ እስከ መስቀል ድረስ የሚከበር ሲሆን ዕድሜያቸው ከአስራዎቹ መጀመሪያ እስከ 20ዎቹ አጋማሽ ድረስ ያሉ የኦሮሞ ልጃገረድና ወጣት ወንዶች ተሰባስበው የሚያከብሩት ነው። በበዓሉ ወቅት ወጣቶች ጥሩ መዓዛ ያለውን ሳር በመያዝ ባህላዊ አልባሳትን ለብሰው አዲስ አበባን ጨምሮ በተለያዩ የኦሮሚያ አካባቢዎች ባህላዊ ውዝዋዜዎች በዘፈኖችና በጭፈራዎች መልእክትን የሚያስተላልፉበትና ምርቃትን የሚቀበሉበት ነው ብለዋል። በዓሉን አስመልክቶ መግለጫ የሰጡት የኦሮሞ አባገዳዎች በዓሉ አንድነትን፣ ፍቅርና መከባበርን የሚያሳይና ነባር ባህላዊ እሴቶችን ለመጪው ትውልድ የሚተላለፍበት እንደመሆኑ ስርዓቱን በጠበቀ መልኩ እንዲከበር መልእክታቸውን አስተላልፈዋል። ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከመሃል ሚዲያ ነው። አሁን ለሰዓቱ ወደ ተዘጋጁት የውጭ ዜናዎች የምናልፍ ይሆናል። በኮሎምቢያ ዩኒቨርሲቲ የዘላቂ ልማት ማዕከል ዳይሬክተር ጄፈር ሳንቼዝ አሜሪካ ህንድ ከማንም ጋር የንግድ ልውውጥ ማድረግ እንደምትችል የመንገርና የማዘዝ መብት የላትም ሲሉ ተደምጠዋል። ኒው ዴሊ በዋሽንግተን የተጣለባትን ከፍተኛ ታሪፍ ለመቀነስ በ50 ሀገራት ውስጥ የወጪ ንግድ ለማሳደግ አቅዳለች። ኢኮኖሚስቱ ይህንን ያሉት በህንድ የሩሲያ ዘይት ግዢ ላይ ተጨማሪ ታሪፎችን ለመጣል በዋሽንግተን የተላለፈ ውሳኔን በተመለከተ ኤንዲ ቴሌቪዥን ጋር ባደረጉት ቃለ ምልልስ ላይ ነው። ባለፈው ሳምንት ዋይት ሀውስ በህንድ አስመጪ ምርቶች ላይ ተጨማሪ የ25% ታሪፍ መጣሏን ተከትሎ በደቡብ እስያ ያለው አጠቃላይ የታሪፍ መጠን ወደ 50% ከፍ ብሏል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ህንድ የሩሲያን ዘይት ማስመጣቷን ቀጥላለች በሚል የታሪፍ ጭማሪው እንዳደረጉ መግለጻቸው ይታወሳል። ኒው ዴሊ ውሳኔውን እጅግ አሳዛኝ ስትል በማውገዝ ብሔራዊ ጥቅሟን ለማስጠበቅ እንደማትደራደርም ገልጻለች። በሰሜናዊ ፓኪስታን በደረሰ የጎርፍ አደጋ የሟቾች ቁጥር ወደ 200 ከፍ ማለቱን ተነግሯል። ጎርፉ በተከሰተባቸው አካባቢዎች የደረሰው የንብረት ውድመት ከባድ መሆኑ ተገልጿል። የፓኪስታን የአደጋ መከላከያ ባለስልጣን ፒዲኤም ትናንትና በሰጠው መግለጫ በሀገሪቱ ሰሜናዊ ክፍል የጣለው ከባድ ዝናብ ባስከተለው የመሬት መንሸራተትና የጎርፍ አደጋ ባለፉት 24 ሰዓት ውስጥ ብቻ የ194 ሰዎች ሕይወት መቅጠፉንና በዚህም የሟቾች ቁጥር ወደ 200 ማሳደጉን አስታውቋል። 180 የሟች ቁጥሮች የተመዘገበው ተራራማ በሆነው የሰሜን ፓኪስታን ግዛት ሲሆን አምስት ሰዎች ደግሞ በሰሜናዊ ጊልጊት ባልቲስታን እንደሆነ መረጃዎች ይጠቁማሉ። ጎርፉ በተከሰተበት ግዛት ውስጥ በነፍስ አድን ተልዕኮ ላይ የነበረው ሄሊኮፕተር በመጥፎ አየር ጠባይ ምክንያት ተከስክሶ አምስት የአውሮፕላን ሰራተኞች ሕይወት ማለፉንም የአካባቢው ባለስልጣናት ገልጿል። ፓኪስታን ለአየር ንብረት ለውጥ ተጽዕኖ በጣም ተጋላጭ ከሆኑ ሀገራት መካከል አንዷ ናት። ባለስልጣናቱ አስገራሚና ፈታኝ ሲሉ የገለጹት ክረምት ከገባ ጀምሮ በሀገሪቱ በጣለው ከባድ ዝናብ ከ320 በላይ የሚሆኑ ሰዎች ሕይወታቸው መቀጠፉ ሲገለጽ ከሟቾቹ መካከል ገሚሶቹ ሕፃናት መሆናቸውን የአልጀዚራ ዘገባ ያስረዳል። ለሰዓቱ ከመሃል ሚዲያ የነበሩን ዜናዎች እነዚህን ይመስላሉ። በእኔ በኩል አበቃው። መልካም ቀን ይሁንላችሁ።